ብዙ ሴቶች እህቶቻችን ወይም እናቶች የጡት ህመም ሲያጋጥማቸው ቀጥታ የካንሰር ህመም ሊሆን ይችላል በማለት ይፈራሉ፣ ይጨናነቃሉ። ነገር ግን ሁሉም የጡት ህመም ወይም እብጠት የካንሰር ህመም ብቻ አይደለም። የጡት ህመም ወይም እብጠት ከተለያየ ምክንያት ነው የሚከሰተው። ታዲያ ከምን ከምን ምክንያት ሊከሰት ይችላል? መፍትሄዎቻቸውስ ምንድን ናቸው? የቤት ውስጥ ማድረግ ያለባችሁ ነገር፣ እንደዛውም ደግሞ ማድረግ ያለባችሁ ጥንቃቄዎችን እያንዳንዱን በዝርዝር አብረን እናያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ? ይሄ የጤና ኬር የዩቲዩብ ቻናላችን በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ የምንወያይበት ፕሮግራም ነው። ለዛሬ የመወያያ ርዕሳችን የሚሆነው በጡት ህመም ዙሪያ ላይ ነው። እንደሚታወቀው ብዙ ጊዜ ሴቶች እህቶቻችን ወይም እናቶች የጡት ህመም ሲያጋጥማቸው ቀጥታ የካንሰር ህመም ሊሆን ይችላል ወይም ደግሞ ከፍተኛ ህመም ሊሆን ይችላል በማለት ይጨናነቃሉ፣ ሀሳብ ውስጥ ይገባሉ። ነገር ግን የጡት ህመም ከተለያየ ምክንያት ነው የሚከሰተው። ምክንያቶቹ ምንድናቸው? መፍትሄዎቻቸው፣ እንደዚሁም ደግሞ በቤት ውስጥ ማድረግ ያለባቸው ቅድመ ጥንቃቄዎችን አብረን እንወያያለን። ቆይታችሁን ከኔ ጋር አድርጉ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ እንደዚሁም በ comment ስር ሀሳብ አስተያየታችሁን ስጡኝ እላችኋለሁ። ወደ ውይይቱ አብረን እናልፋለን። ታዲያ ለጡት ህመም ምክንያት ከሚሆኑት መካከል የመጀመሪያውን ስናይ በወር አበባ ወቅት የሚከሰት የጡት ህመም ነው። በወር አበባ ወቅት ኤስትሮጂን እና progesterone ሆርሞን ስለሚጨምር ያኔ የሆርሞን መቀያየር ወይም መዛባት ይኖራል። በዚህም ጊዜ ከፍተኛ የሆነ የጡት ህመም ሊያጋጥማችሁ ይችላል ማለት ነው። ይሄ ተፈጥሯዊ ነው። ሌላውና ሁለተኛው በእርግዝና ወቅት ወይም ደግሞ ልጅ ስታጠቡ የሚከሰት የጡት ህመም ነው። በዚህም ጊዜ የጡት ህመም ሊከሰትበት የሚችለው ምክንያት የወተት መጠናችሁ በጣም ይመነጫል። ወተት በጣም ይመነጫል። ያኔ ጡታችሁ ይወጣጠራል። በዛ አካባቢ ላይ ያለው የ blood circulation ወይም ደግሞ የደም ዝውውር በጣም ይጨምራል። እንደዛውም ደግሞ ጡታችሁ አካባቢ ያሉ tissue ዎች በጣም ያድጋሉ። በዚህም ጊዜ ከፍተኛ የሆነ የጡት ህመም ሊያጋጥማችሁ ይችላል ማለት ነው። ሌላው breast injury ወይም ደግሞ ጡታችሁ በተለያየ ምክንያት ለአደጋ ከተጋለጠ ነው። ወይም ደግሞ በምታደርጉት የጡት ማስያዣ ምክንያት ጡታችሁ ሊታመም ይችላል። ያ እንዴት ሊሆን ይችላል? አንዳንድ የጡት ማስያዣ ብረት አላቸው፣ ውስጣቸው ላይ ብረት ይኖራቸዋል። ያ ጥግ ላይ የሚገኘው ብረት ደግሞ ወጥሮ ሰውነታችሁን ጡታችሁን የሚይዛችሁ ከሆነ በዛ አካባቢ የሚተላለፍ የደም ዝውውር፣ ነርቭ እነዛን block ያደርጋል፣ ይዘጋል ማለት ነው። ያኔ ነርቫችሁንና የደም ዝውውራችሁ ስራ እንዳይሰሩ ስለሚያደርግ ጡታችሁ ሊታመም ይችላል ማለት ነው። በተለይ ጡት ማስያዣ ስትጠቀሙ ጥንቃቄ ማድረግ ያስፈልጋችኋል። በተቻለ መጠን ብረት ያለው የጡት ማስያዣ ባታደርጉ ይመረጣል። ወጥሮ የሚይዛችሁ ከሆነ የደም ዝውውር ወይም ደግሞ ነርቫችሁ ሊጎዳ ይችላል ማለት ነው። ስለዚህ እነዚህን ጥንቃቄ ማድረግ ያስፈልጋችኋል። እንደዚሁም በተጨማሪ የተለያዩ የወሊድ መቆጣጠሪያ መድኃኒቶች ስትወስዱ፣ የ antidepressant ወይም ለ depression፣ ለድብርት ምናምን ብላችሁ የምትወስዱ መድኃኒቶች እና የተለያየ መድኃኒት የምትወስዱ ከሆነ እነዛ መድኃኒቶች የሰውነታችሁን ሆርሞን ያዛባሉ። ሆርሞናችሁ ሲዛባ ለጡት ህመም ሊያጋልጣችሁ ይችላል ማለት ነው። እና መድኃኒት ስትወስዱ ከጤና ባለሙያ በማማከር መውሰድ ያስፈልጋችኋል። ያ የምትወስዱት መድኃኒት ደግሞ የተለያየ ጉዳት የሚያሳይባችሁ ከሆነ፣ ምልክት የሚያሳያችሁ ከሆነ ቶሎ ብላችሁ ወደ ጤና ተቋም በመሄድ ለባለሙያ ማሳወቅ ያስፈልጋችኋል ማለት ነው። እንደዚሁም ዋናውና ትልቁ ጥንቃቄ ማድረግ ያለባችሁ ነገር mastitis ብለን የምንጠራው የጡት tissue inflammation ነው። ጡት አካባቢ inflammation ቁስለት ካለ፣ የጡት ማበጥ ካለ፣ ጡታችሁ በጣም የሚሞቅ በጣም የሚግል ከሆነ፣ እንደዚሁም ደግሞ በጣም ቀይ የሚሆን ምልክት ሲኖረው ያኔ ከፍተኛ የሆነ የጡት ህመም ሊያጋጥማችሁ ይችላል። ከተለያየ ኢንፌክሽን የተነሳ እንደዛ አይነት ምልክት ሊታይባችሁ ይችላል እና እንደዚህ አይነት ምልክት የሚታይባችሁ ከሆነ ቶሎ ብላችሁ ወደ ጤና ተቋም ሄዳችሁ መታከም ያስፈልጋችኋል ማለት ነው። ምክንያቱም ያ ወደ ሌላ ነገር እንዳይቀይርባችሁ ቶሎ እንደዚህ አይነት ምልክት የምታዩ ከሆነ መታከም ያስፈልጋችኋል ማለት ነው። እንደዚሁም በተጨማሪ ማወቅ ያለባችሁ ትልቁ ነገር non cancer tumor የሆኑ አሉ። ካንሰር ያልሆኑ አንዳንድ እጢዎች ይኖራሉ። እነዚህ እጢዎች ጡታችሁ ውስጥ አንዳንዴ ሊገኙ ይችላሉ፣ ሊከሰቱ ይችላሉ እና እነዛ በየጠዋቱ ሁሌ ጡታችሁን ዙሪያውን check በማድረግ በመዳሰስ አንዳንድ እብጠት ውስጣችሁ ላይ የሚገኝ ከሆነ ያንን ቶሎ ብላችሁ መታየት መታከም ያስፈልጋችኋል ማለት ነው። እና እንደዚህ አይነት እጢዎች ደግሞ እየቆዩ ሲሄዱ ወደ ሌላ ነገር እንዳይቀየሩ ቶሎ መታከም ያስፈልጋችኋል ማለት ነው። ታዲያ የጡት ህመም ምክንያቶች እነዚህ ከሆኑ Inflammation ሳይኖር ወይም ቁስለት ሳይኖር፣ እንደዚሁም ደግሞ ቅድም እንዳልኳችሁ እጢ ሳይኖር፣ በወር አበባ ምክንያት ወይም ደግሞ በእርግዝና ምክንያት ወይም ደግሞ ልጅ ስታጠቡ ጡታችሁ የሚያማችሁ ከሆነ በቤት ውስጥ ማድረግ ያለባችሁ ነገር አንዱ ይሄ ኮካ፣ ቡና ምናምን ነገር መቀነስ ያስፈልጋችኋል። እንደዛ አይነት ነገር ህመሙ እንዲባባስ ስለሚያደርግ እንደዛ አይነት ነገር መቀነስ፣ ጮማ ነክ ያላቸው ምግቦችን መቀነስ ያስፈልጋችኋል ማለት ነው። እንደዚሁም ጨው የበዛበት ምግብ መመገብ የለባችሁም። ሲጋራ ምናምን የምታጨሱ ከሆነም እሱንም ማቆም ያስፈልጋችኋል ማለት ነው። ሌላው ማድረግ ያለባችሁ ነገር ምንድን ነው? እንደዚህ የጡት ህመም ሲያጋጥማችሁ ለብ ያለ ውሃ ወይም ደግሞ ቀዝቃዛ በረዶ ጡታችሁ የሚያማችሁ አካባቢ ላይ compress ማድረግ፣ እላዩ ጫና አድርጎ መያዝ ያስፈልጋችኋል ማለት ነው። ሌላው በተጨማሪ ጡታችሁ ወተት ሞልቶት በጣም ሲወጥራችሁ ሲያማችሁ የሚደግፋችሁ ጡት ማስያዣ ደገፍ አድርጎ እንዲይዝላችሁ እሱን መጠቀም ያስፈልጋችኋል። ሌላው መጨናነቅ ምናምን ካለባችሁ እሱን መቀነስ ያስፈልጋችኋል። ራሳችሁን relax ማድረግ ያስፈልጋችኋል። ከጭንቀት ነፃ መሆን አለባችሁ። ራሳችሁን ማዝናናት ያስፈልጋችኋል ማለት ነው። ሌላው ማወቅ ያለባችሁ ነገር እነዚህን ሁሉ አድርጋችሁ ህመሙ ብዙ ማይታገስላችሁ ከሆነ አንዳንድ ማስታገሻዎች አሉ። እነ acetaminophen፣ እነ ibuprofen፣ እነ ፓራስታሞል፣ እነዚህ መድኃኒቶች ለጡት ህመም ማስታገሻ ያግዟችኋል። ይህንን ወደ ጤና ተቋም በመሄድ ከጤና ባለሙያ ትዕዛዝ ተቀብላችሁ መጠቀም ያስፈልጋችኋል ማለት ነው። እና ታዲያ ስለ ዛሬ ስለ ጡት ህመም አጠር ያለ ውይይታችን ይህንን ይመስል ነበር። በድጋሜ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share በማድረግ እንደዚሁም በ comment ስር ሀሳብ አስተያየታችሁን ስጡኝ እላችኋለሁ። ከእኔ ጋር ስለሆናችሁ፣ ስለምትደግፉኝ፣ በሀሳብ፣ በ comment፣ በተለያየ ነገር ሀሳብ አስተያየት ስለምትሰጡኝ በጣም ነው የማመሰግናችሁ። እንደሚታወቀው ብዙ ጊዜ በ comment ስር የተለያዩ ጥያቄን ትጠይቁኛላችሁ። ነገር ግን አንዳንድ ሳላየው የማልፈው ጥያቄዎች ሊኖሩ ይችላሉ እና ድንገት ካላየው ካልመለስኩላችሁ በድጋሜ እንድጽፉልኝ እፈልጋለሁ። ምክንያቱም እያንዳንዱ እናንተ የምትጠይቁን ጥያቄ መመለስ ስለምፈልግ፣ ላብራራላችሁ ስለምፈልግ፣ ወይም ደግሞ አንዳንዱ ደግሞ በዩቲዩብ ስር ለማብራራት የማይመቹ ጥያቄዎች አሉና ሰፋ አድርጎ ማብራሪያ የሚፈልግ ጥያቄ ያንን ደግሞ በቴሌግራም በኩል አብራራላችኋለሁ። ስለዚህ እንደዛ አይነት ጥያቄዎች ሲኖሩ በቴሌግራም እንወያያለን። ስልኬም ያው በየቪዲዮ ስር ለሁሉም ሰው ስለምጽፍ ስልኬም አለ፣ በቴሌግራም ስር ጻፉልኝ እላችኋለሁ። ምንም ችግር የለውም። ነገር ግን በዩቲዩብ ስርም comment አስተያየታችሁን ስጡኝ እላችኋለሁ። ሰላም ሁኑ። ቸር ሰንብቱ።